እንኳን ደህና መጣህ። ለተወሰኑ ደቂቃዎች እዚህ ጋር ካለ አንድ ቪዲዮ ጋር ቆይታ ታደርጋለህ። ከቆይታ በኋላ ደግሞ ከኔ ጋር ቆይታ ታደርጋለህ።
ግልጽ ልጅ ወጣላት፣ የአምባገነኖችን የግፍ ርስት የሚያሸብር ጥልቅ አሳቢና አብሰልሳይ ልጅ አፈለቀች። ያ ልጇ በኢስላም መሰረት ሀሳብና በዘመን ፈተናዎች መሃል ሀያሉን አብዮታዊ መሰረት አሰመረ። የቁርአንን ብርሃናማ ድርሳን ስለመረዳቱ የሳለ ብዕሩ ምስክር ሆኖ ቆሟል። የዛ ብዕር ምንጭ ዛሬም አልደረቀም፣ የራዕይ መስመሩም አልተዛነፈም። ግፍ ባገነነው ስርዓት ስጋው ላይ ሞት ቢበየንም የራቀውን የምናቡን ህዋስ የሚቆርጥ አልተገኘም። ይህ ሰው ሸሂድ ሰይድ ቁጥብ ይባላል። የአንቱታን ካባ ተሸልሟል። ዘመን በታሪክ ውስጥ የራቀ ንግስና ችሮታል። በዚህ ስም በኩል ወደኛ ቀዬ እንራመዳለን። የዚህን ሰው ብርቱ ራዕይ፣ የረቀቁ ሀሳቦች ከአንደበቱ የማይነጥለው ወጣቱ የኢስላም ፈርጥ ዳኢና የሕክምና ባለሙያው ዶክተር ሰምሃር ተክሌ። ዶክተር ሰምሃር ተክሌ ለአንደበተ ርቱዕነቱ መስካሪው ብዙ ነው። ዛሬ ልሳኑ በአጀል ቀጠሮ ተጠልፎ ወደ ሞት በር ቢላክም ዶክተር ሰምሃር ተክሌም የማይቀረው የሞት ቀን ቀጠሮ የነፍሱን ደጅ ቆረቆረ፣ ተጣራ። አላህ ይዘንለትና። ዶክተር ሰምሃር ተክሌ ብዙዎችን ነፍስን በሚያናግሩ የዳዕዋ ትምህርቶቹ ሲያስታውሱት በበርካታ ዘርፎች ያልሰሰተውን አስተዋጽኦ የህይወት ድርሳኑ አድምቆለታል። ዶክተር ሰምሃር ተክሌ በአዲስ አበባ ከተማ ጉለሌ አካባቢ በ1982 ዓመተ ልደት ከአባቱ ተክሌ ፍቃዱና ከእናቱ መርየም አደማሊ ተወለደ። የመጀመሪያ ደረጃ ትምህርቱን በሎትራል ሚሽን ተማሪ ቤት የተከታተለው ሰምሃር በመድኃኔዓለም ሁለተኛ ደረጃ ተማሪ ቤት ደግሞ ተከታዩ የሁለተኛ ደረጃ የትምህርት እርከን ተከታትሏል። የ11ኛ ክፍል ተማሪ እያለ የዳዕዋ ህይወት ምዕራፉ ይከፈታል። ታዳጊው ሰምሃር በከንቱ የህይወት ልማድ ከመጠለፍ ተርፎ በዳዕዋ መስክ ላይ የህይወት ስልቱን ማበጀትን ተያያዘው። በሁለት ዘርፍ ንቁ ሆኖ መቆየትን የቻለው የያኔ ታዳጊ የመሰናዶ ትምህርቱን ሲያጠናቅቅ ወደ ከፍተኛ የትምህርት ተቋማት የህይወት ዳናው ተመራ። ወደ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ የጤና ሳይንስ ኮሌጅ ዘለቀ። ሰበቡ ደግሞ ለተበጀለት መጻኢ የህይወት ፈለግ የሚረግጠው እርካብ እዚህ አለ። ወደ ሕክምና የትምህርት ክፍል ዘልቆ ትምህርቱን መከታተል ያዘ። በሕክምና የመጀመሪያ ዲግሪውን ጨብጦ ከስሙ በፊት የማዕረግ ስሙ ቀደመ። ዶክተር ሰምሃር ተክሌ ተባለ። ዶክተር ሰምሃር ተክሌ በተለያዩ አካባቢዎች ዳዕዋ ማድረጉን አላቋረጠም። በኋላ ላይ ቀስ በቀስ እየተስፋፉ በመጡት ኢስላማዊ የሚዲያ ዘርፎች ላይ ዳዕዋዎችን በማቅረብ ተወዳጅነትን ማትረፍ ቻለ። ዶክተር ሰምሃር ተክሌ በሕክምና ሙያው በአዲስ አበባ ዩኒቨርሲቲ የጤና ክፍል ውስጥ አገልግሎት መስጠት ችሏል። ከዛም ሌላ ሜዲካናስ ሄልዝ ግሩፕ የተባለ የጤና አማካሪ ተቋም በሙያው አገልግሏል። በዚህ ሁሉ መሀል ግን በተለያዩ መድረኮች ላይ የነበረው ኢስላማዊ ተሳትፎ አልሳሳም። እንደውም ይበልጥ እየጎመራ ዘልቋል። ዶክተር ሰምሃር ተክሌ በተለያዩ ኢስላማዊ የአስተሳሰብ ዘውጎች ላይ የጠለቀ
ሁላችንም በእውቀት ደረጃ ወደ አኺራ እንደምንሻገር እናውቃለን። አንድ ግን ከኛ የተሰወረ መቼ የሚለውን ጥያቄ ማናችንም መልሰነው አናውቅም። ዛሬ ለቀረጻ ቀጠሮ ተይዞልህ ወደዚህ ስትመጣና እዚህ ወንበር ላይ ስትቀመጥ እና መሞትህ ሲነገርህ ምን ተሰማህ?